Advice የማደርጋችሁ ነገር social media ን ከ14 15 ዓመት በላይ እንደተጠቀመ ሰው፣ I think ቲክቶክ አንድ 14 15 ዓመት ተጠቅሜ ያለው፣ ማነው ፌስቡክን ረዥም ዘመን የተጠቀምኩት social media ን ውጭ ሀገር በወጣሁበት ዘመን ጀምሮ። I think በተለይ young generation ኖች እዚህ ውስጥ ካላችሁ life አየር ላይ አይደለም ያለው፣ መሬት ላይ ነው ያለው። Life social media ላይ አይደለም ያለው፣ life መሬት ላይ ነው ያለው። Specially social media ን ሰዎች ጥገኝነት ሲጠይቁ አደጋው እየጨመረ ነው የሚሄደው። መንግስትን ደግሞ ውጭ ሀገር ወጥተው ደግሞ መንግስትን ጥገኝነት ሲጠይቁ ደግሞ መኖሪያ ፈቃድ ያገኛሉ። የሚኖሩበት ሀገር ላይ stable ሆነው የሚኖሩበት system ውስጥ መንግስት ራሱ ይከታቸዋል። ይሄን ብታደርግ ፓስፖርትን እቀማሃለሁ፣ ከሀገር ነቅዬ አስወጣሃለሁ ብሎ በስነ ስርዓት ያስተምራል። ይሄን rule ከተከተልክ ደግሞ successful ሆነው እዚህ ዓለም ላይ እንደሳካላቸው፣ እዚህ ሀገር ላይ እንደሳካላቸው እንደ ዜጋው ትኖራለህ ብለው ይመክራሉ። የ social media system ግን ምንድን ነው የሚያደርጋችሁ መሰላችሁ? Cripple ነው የሚያደርጋችሁ። Cripple ማለት ምንድን ነው? ሽባ ሆነ ዘመናዊ የኔ ቢጤ ማለት ነው። እኔ ዘመናዊ የኔ ቢጤ የሚል ስም ነው የምሰጠው social media ላይ አንድ በመታወቅ የሚታገሉ ሰዎች፣ ሁለት ደግሞ ሰዎች የደከሙበትን ገንዘብ የሚበሉ ሰዎች። ገንዘብ ቁጭ ብለህ every night በየቦታው ቁጭ ብለህ ገንዘብ ከሰዎች ላይ በ fun እያደረግ ልመና እንዴት ይጨንቃል። የሚሰጠውም ሰው I think አይምሮ የጎደለ ነው ብዬ ነው የማስበው። እዛ ላይ social media ላይ እያመጡ ገንዘብ የሚሰጡ ሰዎች አይምሮ የጎደላቸው ሰዎች ናቸው። ምክንያቱም በጣም የተቸገሩ ቤተሰቦች እንዳላቸው፣ አክስት፣ አጎት ምናምን ዘመድ እንዳላቸው ምንም 100% ሳይጣለም የተፈታ ነው። የ social media ጥገኛ ስትሆኑ ዘመናዊ የልመና style ውስጥ ትገባላችሁ። ደግሞ ረስተው አንዳንድ ጊዜ ለምነው ያገኙትን ደግሞ እንደ እንትኑ ማለት ነው። እዚህ መንገድ ላይ አንዳንዴ ታሟል ተብሎ ድምፅ ማጉያ ተለምኖላቸው በሚኒባስ፣ ከዛ ሚኒባሱንም ስንት ልግዛ እንዳለው አይነት ማለት ነው። እዛ ተኝቶ ኩላሊት አሞኛል ብሎ ሲለምን ቆይቶ ገንዘብ ብዙ ሲሰበስብ እቺ ሚኒባስን ትሸጥልኛል እንዳለው ማለት ነው። ወዲያው በባለ ሚኒባሱ ላይ ትዕቢት ውስጥ እንደገባ እንደዛት ነገርም ደግሞ እያያችሁ ነው አይደለ? Anyways እና ወደ ስራ አበረታታለሁ። ሰዎች እጃቸው ቆሽሾ ገንዘብ ቢያገኙ የሚል አቋም፣ ብርቱ አቋም አለኝ። ያን ስታደርጉ አይምሮ እስከ መሳት ደረጃ ድረስ ሰው ገብቶ live ላይ ስህተት ውስጥ አይገባም ብዬ አስባለሁ። Literally out of mind ሆኖ የሚናገረውን እስከማያቅ፣ የሚሳደበውን እስከማያቅ እና በዛ ደረጃ ያ ርቀት የሚሄደው ሁለት ነገር ነው። ሰው በቃ social media ላይ ምንም አይደለም፣ ፈረንካና እውቅና ፍለጋ ነው። ሌላ ምንም ነገር የለም። ማያ ስንት ሰዎች እንዳሉ ታውቃላችሁ? መልካቸው በጣም ቆንጆ ሆነው professional ሆነው social media ላይ ራሳቸውን በጣም ገታ አድርገው የሚኖሩ ሰዎች እንዳሉ ታውቃላችሁ። እነሱን ኮፒ አድርጓቸው። I think it's good ብዬ አስባለሁ። በጣም ጥሩ ጓደኞችን አስቧቸው። ለምንድን ነው የራቀችው ከ social media እሷ? I think የእሷ መንገድ አሪፍ ነው የሚለውን እሱን ነገሮችን ብትከተሉ advice ነው። አድርጉት እያልኳቸው አይደለም፣ ግዴታም አይደለም። የኔ መብታችሁ ነው እናንተ ያንን ማድረግ። ግን የኔ advice ቢሆን ጥሩ ነው ብዬ የማስበው ሁልጊዜ ኮፒ የምናደርጋቸው ሰዎች በ life ኣችን important ናቸው። ለምንድን ነው ታላቅ ወንድሜ social media ላይ ውጪ ማስተላለፍ የሚፈልገውን ነገር ብቻ አድርጎ ዞር የሚለው? I think that's good፣ እሱን ልከተለው። በጣም ቁጥብ ነው፣ ሲናገርም ጠንቃቃ ነው፣ ወይ ደግሞ አይናገርም። የሚናገሩትን ሰዎች even አንዳንድ ጊዜ የሚከታተለው የሚጠብቋቸው ሰዎች አሉ። ለምን ይሄን አደረክ? ለምን social media አይሁን፣ gift ም አይሁን። እንዴት በ30 አመት፣ በ25 አመት፣ በ27 አመት ለማኝ ትሆናለህ ቁጭ ብለህ social media ላይ? በጣም አይ እንዴ ጥሩ opportunity ነው እኮ ኬፋ ምናምን ልትሉ ትችላላችሁ። ነው ሁልጊዜ ከሰው እጅ ላይ የወረዱ ሰዎች ናቸው I think confidence ያላቸው ብዬ አስባለሁ። ከሰው እጅ ላይ ስትወርድ በአንድም በሌላም ግቡልኝ ወንድሞቼ፣ እንደዚህ አድርጉኝ፣ አሁን አድርጉ፣ እችን ተከታተሉልኝ፣ ይሄን ያዙልኝ፣ እግሩን ያዙ፣ እጁን ያዙ ምናምን ስትሉ something እዚህ ውስጥ አንድ ነገር ነው ያለው። ሳንቲም ስጡኝ ነው በቃ አለቀ። እና ዘመናዊ ልመና ወጣት ልጅ ሲለምን ሳይ አዝናለሁ። ሊስትሮ ቢሰራ advise አደርጋለሁ። ትንሽ የሱቅ በደረቴ እያለ አድጎ ያቺ ያገኛትን ሳንቲም በዚህ ነው ያገኘሁት ቢል፣ anyways የኔ advice ነው። አሁን ይሄን advise ማደርጋችሁን ነው ያልኩት። እኔ እንደ ታዋቂም አላያቸውም። እኔ እንደዛ አይደለም ማያቸው። እኔ የኔን ነው የምነግራችሁ። እንደ popular ም አላያቸውም። ምክንያቱም ሰርቶ ካልተገኘ ሁልጊዜ እንዴ social media ላይ እንዴት ለማኝ ሆናለሁ? እኔና መንገድ ላይ የምትለምነዋን የኔ ቢጤ ምን ይለያታል? እኔ በነገራችን ላይ even መንገድ ላይ የሚለምኑትን ለይቼ ነው የምሰጠው። በጣም መራቧን አይቼ ወይ አሮጊት ወይ ሽማግሌ አቅመ ደካማ ምናምን ፈልጌ ነው እንጂ ፈርጣማ ሴት መንገድ ላይ ቆማ አልሰጣትም። ይቅርታ አድርጉልኝ። ምክንያቱም ወደ ቤት ስራ ሰራተኛነት ብትሄድ እስከ 5,000 ብር፣ 4,000 ብር፣ 3,000 ብር ታገኛለች። መኖሪያ አግኝታ፣ የምትበላው የምትጠጣውን አግኝታ፣ ማረፊያ ማደሪያ አግኝታ ማለት ነው። እና ልመናን የምታበረታቱ ሰዎች፣ social media ላይ ወጣቶች cripple እንዲሆኑ ያደረጋችሁ ሰዎች it's not good። እንትና አንበሳ ሰጠች፣ እንትና ነብር ሰጠች፣ እንትና አዞ ሰጠ፣ ምንም አይጠቅምም ብዬ አስባለሁ። እስከ መቼ አዞ ትሰጣለህ፣ ዘንዶ ትሰጣለህ ምናምን እና ለምን ታደርጊያለሽ? ሲጀመር ያንን ዘንዶ የምትልኪውን አንበሳ የሚታዘቧቸው ሰዎች አሉ። Social media ላይ የምትለምኑ ሰዎች እያያችሁኝ እንደሆነ ስለማቅ ነው የምነግራችሁ። ይታዘቦች እንዴ እስከ መቼ ነው የሚለምነው? እንትኑን አሳምሮ እንዴት ነው የሚለምነው? እንዴ ዛሬ ማታ ግቡልኝ ምናምን ብሎ እንዴት ይለምናል የሚሉ አሉ። ና ግባ ከሚሉ ውጪ ማለት ነው። እና I think ምን አይነት ቢዝነስ ልፍጠርና ቀስ እያላችሁ ብትወጡ ደስ ይለኛል። እኔ ቀስ ቀስ እያላችሁ እስካሁኑ ጥሩ ነው፣ ምንም ችግር የለም። እስካሁን maybe ገንዘብ ያስገኛል በሚል ነው። ከዛ በኋላ ምን ትላላችሁ? በራሳችሁ ስታገኙ ደግሞ ለፍታችሁ ያለኝ ሰው ከሚሰጠኝ ይበልጣል የሚል ውስጥ ትገባላችሁ እና ብዙ ልምምጥ ውስጥ አትገቡም። የታዋቂነትም ጥማቱ በጣም ይቆርጥላቸዋል። እሱን ለመናገር ነው የገባሁት። የብዙ ሰዎች social media ላይ ደማቸው ተገታትሮ አፋቸው እስኪጣመም ድረስ፣ የሆነ ነገራቸው እስኪበለሻሽ ድረስ የሚታገሉት ምንም አይደለም፣ ፈረንካ ነው። It's all about ፈረንካ። Especially ደግሞ እንደኔ አይነት አማኞች ካላችሁ፣ ደግሞ ክርስቲያኖች ካላችሁ ምላቸው እምነታችን ክርስትናም ራሱ ተው የሚልህ ነገር አለ። ያን bound ሁሉ border ሁሉ እንድጥሱ ነው የሚያደርጋችሁ። ኬላ ጥሰህ የፈለግከው እንድትናገር፣ የፈለግከው እንድትሆን እና እንደዛ እንደዛ ስለሚያደርግ ከዛ ራቁ። እየተስተካከለ የጥሩ እየሆነ ይሄዳል የሚል ስብከት እንዳትቀበሉ። ነገሮች እየተበላሹ ነው የሚሄዱት። ከዚህ በኋላ በጣም worst እየሆነ ነው የዓለም condition፣ everything እየተበላሸ ነው የሚሄደው። የእግዚአብሔርም ቃል ጢሞቴዎስ ላይ እንደሚናገረው በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ነው የሚለው እና መልካም ዘመን expect አታድርጉ። ከመልካም ጌታ ጋር እንዴት ልኑር የሚለውን ብታስቡበት ጥሩ ነው። ሽንገላ ነው ይሄ። እነዚህ motivational speakers እንደዚህ ጋል ጋል ሲያደርጓችሁ እውነት እንዳይመስላችሁ። እሱ አይደለም ትክክለኛ ህይወት። እና motivational speaker ም social media ላይ፣ YouTube ላይ ጭኖ የምታዩትን ቁጥር ነው check የሚያደርጋችሁ፣ የተናገሩትን ነገር እንጂ ብዙ የእናንተ ነገር የሚያሳስበው ሰው የለም። ከእነሱ የምትቃረሙት ነገር ምንም አይጠቅማችሁም። ቃርሚያው ትክክለኛ የእግዚአብሔር ቃል ላይ focus ያደረገ ቢሆን እላለሁኝ። እየተስተካከለ እየታረመ የሚሄድ ነገር የለም። ኬፋ ነው። ሌላው fake ነው ሁሉም ነገር። ታዋቂነት fake፣ ተወዳጅነት fake። እመኑኝ፣ ጌታ ምስክር የምሬን ነው። መጠላትም በሰው fake፣ መወደዱም ምንም ሁሉም ነገር ማለት ነው። ሁሉም የከንቱ ከንቱ ነው። መብላት፣ መጠጣት፣ ማግባት፣ መውለድ፣ ሁሉም ነገር ከንቱ ያልሆነው አንዱ ከጌታ ጋር መኖር ነው። ከጌታ ጋር ሆነ ስታገባ ሲኖርህ ምናምን Life meaningful ይሆናል። ከጌታ ውጭ ሆነን የምናገኛቸው ነገሮች በአጠቃላይ እርካታ የላቸውም፣ ደስታ የላቸውም። እና እንደዛ ነው።